እስካሁን እንዳየው በእድሜ ዘመኔ ማንም አላገኘው እንዳንተ ለኔ። እናትና አባት ጓደኛም ሆንክልኝ፣ ማንም ያልሰማውን ሚስጥሬን ያስክልኝ።
ማነው ስምህ?
እሱ ባለው።
ስታምር ደግሞ ምን ሆነ ነው? በሰላም ነው?
በሰላም ነው።
እሺ፣ ለምንድን ነው ወደፊት የመጣኸው?
ይቅርታ ለማድረግና ይቅርታ ለመጠየቅ ነው።
ለማን ነው ይቅርታ የምታደርገው? ለማን ነው ይቅርታስ የምትጠይቀው?
ይቅርታ የምጠይቀው ቤተሰቦቼንና ጓደኞቼን ነው።
ለምን?
ቤተሰቦቼ እንድለወጥ እኔ ያላደረጉት ነገር የለም። ማለት አያውቁም እነሱ። አሁን ይሄንን ነገር ከቅርብ ጊዜ ወዲህ ነው ሱስ ውስጥ እንደገባው ምናምን የሚያውቁት። እኔ በልጅነቴ ነው የገባሁት። ገና elementary ተማሪ እያለሁ ነው።
አያውቁም።
አያውቁም ጭራሽ። አሁን ከካምፓስ በኋላ ነው፣ ያው ብዛት ወጣት ከካምፓስ ሲገባ ነው እንደዚህ አይነት ነገር የሚጀምረው የሚል የባህሪ ለውጥ ሲያዩብኝ በቃ ክትትል ጀመሩ።
ስንተኛ ክፍል ሆነ ነው የገባው አንተ?
እኔ ሰባተኛ ክፍል።
ከሰባተኛ ክፍል እስከ ዩኒቨርሲቲ አያውቁም።
አያውቁም። ከዩኒቨርሲቲ በኋላ ነው ስራ በጣም ምርጥ ምርጥ ስራ መጣልኝ። ግን እኔ ልሰራና ልጠቀምበት አልቻልኩኝም።
ለምን?
ባለፈ ታሪኬ እስረኛ ነበርኩኝ ማለት ነው። እንደገናም ደግሞ ድብቅ በመሆኔ ራሴን በራሴ እወቅስ ነበረ ሁል ጊዜ ማለት ነው። በዛ ነገርና ውስጤ መናገርና ማውጣት ይፈልጋል። ነገር ግን ለረጅም ጊዜ ያንን በመለማመዴ ውስጤ ያንን ስላስቀረውኝ በዛ የተነሳ ተደብቄ ቀረውኝ እና በሱስ ውስጥ መዘፈቅ ይበልጡኑ በዛው እየቀጠልኩበት ሄድኩኝ ማለት ነው። እና እነሱ ይሄንን አያውቁም ጭራሽ ማለት ነው።
ታጭሳለህ?
አዎ አጭሳለሁ። በሲጋራ ነው የጀመርኩት።
ከዛስ?
ከዛ በኋላ ጫትን ጀመርኩኝ። ከዛ መጠጥ፣ ከዛ ኩሽ፣ ከዛ ሺሻ እያልኩ አዎ።
ቀጠልክ። ምን ተረዳህ እኔ ሳስተምር?
እኔ እዚህ ከመምጣቴ በፊት ነው ከዚህ ህይወት ለመውጣትና እንዲሁም ያንተን የተለያዩ ትምህርቶችን እከታተል ነበረ። በቃ ባገኘሁት አጋጣሚ ዝም ብዬ እንትን እላለሁ። ውስጤም አለ፣ እግዚአብሔርም ይናገረኝ ነበር። በተለያየ በምውልበት ቦታ በሰዎች በምን በተለያየ ይገለጥልኝ ነበርና የማየው ነገር እንዳለ እግዚአብሔር ነው የሚናገረኝ ማለት ነው። እኔ ግን ተመልሼ እዛው ነው የምሆነው። እና ለአንዴና ለመጨረሻ ጊዜ እዚህም ስመጣ በአጋጣሚ ነው የመጣሁት። እንደዚህ ልመጣ ወይ ወስኜ ምናምን አይደለም። አጋጣሚ ነገሮች ተገጣጥመው ነው የመጡት ማለት ነው። ስልኬን በጣም የምወደው ጓደኛዬ ነው። የእሱ ወንድም ታናሽ ወንድም ነው፣ የኔም የስንት ታናሽ ነው። እና በቃ ትላንትና ነው መሰለኝ አንድ ጓደኛ ከናዝሬት የመጣ ልጅ አለ ማለት ነው። እና በጣም ይሄ የሆነ መንፈስ አለ ማለት ነው። በጣም ትናንሾች ልጆች ናቸው። በቃ የሆነ ውርስ ሲያገኙ ባጃጅ ይገዛሉ፣ ሽጉጥ ነው የሚገዙት። እና አካባቢውን በጣም ነው የሚያስጨንቁት። የስራ አካባቢ አይደለም የኛ አካባቢ፣ ጫት፣ ሲጋራ፣ ሺሻ ምናምን ነው መደዳውም ማለት ነው። እና ስልኬን ወሰደብኝ ማለት ነው። እኔም ፈዝዤ ነው የሰጠሁት በቃ ስልኬን። ፈጣሪ ግን ከዛ አካባቢ እንደወጣ ብሎ ነው ያንን ነገር ያደረገውና ወሰደ ይመስለኛል። ተናዶ ነው መሰለኝ ስልኩን ሊጠቀምና ሊከፍተው ስላልቻለ ድጋሚ መጣ ደግሞ፣ ወይም የእግዚአብሔር ተአምርም ይሆናልና በቃ በቀን በጠራራ ፀሐይ ነው የወሰደው። ድጋሚም ደግሞ ጩቤ ይዞ እያስፈራራ ይመጣ ማለት ነው። እና ወንድሞቹም ነበሩ አጠገቡ። እገልሃለሁ አለኝ። ለምን እንደሆነም አላውቅም። እኔ አልከሰስኩትም፣ ምንም አላልኩ። ቤተሰቦቹን ጠየቅኳቸው፣ ነገርኳቸው እንደወሰደብኝ። ነገር ግን የፈለግኩትን ማድረግ እንደምችል ነገሩኝ እናቱም አባቱም። ስለዚህ እኔ ደግሞ ይህንን ነገር በቃ የራሴ ጥፋት ነው ብዬ አሰብኩኝ። ምክንያቱም የዘራሁትን ነው እያጨድኩ። አነባለሁ፣ በጣም ነው የማነበው መጽሐፍ ቅዱስን ከልጅነቴ ነው። እግዚአብሔር በእኔ ሕይወት ውስጥ በጣም ትልቅ ታምር፣ ሰው ሊያምነው የማይችል፣ በአካባቢ ብቻ በአቅራቢያ ያሉ ሰዎች ብቻ የሚያውቁት ታሪክ አለኝ። ማለት ይህም ታሪክ ሞቼ ነው የተነሳሁት። ኤሌክትሪክ ይዞኝ ነበረ ማለት ነው። የውጪ ትልቁ ነጩ ኮይሉ ጥቅልሉ ማለት ነው። እና የ2 ዓመት ምናምን የ3 ዓመት ልጅ እያለሁ ነው እና ጨበጥኩት። የቡሄ ጊዜ ነው። እና ከዛ በኋላ በገባው በያዝኩት በሶስተኛው ቀን ነው በ6 ሰዓት ላይ የነቃሁት። ከዛ በቃ በእኔ ውስጥ አክስቴ ሁሌ ትነግረኛለች፣ ይሄ ልጅ በጣም ተአምራዊ ልጅ ነውና እግዚአብሔር በሱ ውስጥ የያዘው ፕሮግራም አለ፣ ያለ ምክንያት ይህ ነገር ሊሆን አልቻለም ትላለች ሁል ጊዜ ማለት ነው። በጌታ ነች አክስቴ። እና አስከፍቻችኋለሁ በጣም ማለት ነው። እያወቅኩ ነው ሁሉን ነገር፣ ሳላቅ ያጠፋሁት ነገር የለም። ሱስንም ሲጀምረው እንደ ቀልድ ነው፣ እየጣመኝ ነው የጀመርኩት። ማንም ወይ ቤተሰብ አስቀይሞኝ አይደለም፣ በቃ ቅንጦት ነው።
ቅንጦት።
አዎ፣ እየተቀናጣው ሁሉ ነገር ተሟልቶልኝ ስለነበረ ብቻዬን ነኝ ያደግኩት። እናቴን ይቅርታ ጠይቃለሁ። እንደገናም ጓደኛዬንም ይቅርታ ጠይቃለሁ። ምክንያቱም አስከፍቼዋለሁ። የሚለኝን አልሰማም ብዙ ጊዜ ማለት ነው። እና እናቴ ይቅርታ አድርጊልኝ፣ ሁሌም የምትነግሪኝ ነገር አልሰማም፣ በዚህ ውጣ፣ በዚህ አድርግ፣ ይሄንን ጓደኛ ምረጥ ትለኛለች። ነገር ግን ባልተቀየረ ሀሳብ ላይ ጓደኛ ብቀይር ምን ብቀይር ምንም ለውጥ ሊመጣልኝ አልቻለም። ይቅርታ አድርጉልኝ። ይቅርታ የምሰጠው ጩቤ ላወጣብኝ ነው። እዚህ እስከመጣ ድረስ እየተከታተለኝ በቃ በሄድኩበት ቦታ እንዴት እንደሚመጣ አላውቅም። በቃ ሊወጋኝ ምናምን እየሮጠ አስፋልት ላይ አገኘዋለሁ ከፊት ለፊቴ እየመጣብኝ ማለት ነው። በምቅምበት ቦታ ላይ ይመጣል ምናምን ነገር። እና ፈጣሪ በቃ ከዛ አካባቢ እንድርቅ ነው። እኔም አልወጣ አልኩኝ። ቤተሰብ ብዙ ነገር ጨከነብኝ፣ ምንም አለ። እኔ ጭራሽ እየባሰብኝ መጣ። አውቃለሁ ግን እየባሰብኝ መጣ ማለት ነው።
ስለዚህ አሁን ወስነሃል?
ወስኛለሁ። ቆየው ከወሰንኩኝ። አመሰግናለሁ። የሚሆን ይወዳለሁ።